የጉርምስና ዕድሜ በኢትዮጵያ የወሲብ ሰራተኛ እየሆነ ነው። ሰብለ ወንጌል ትባላለች። የትውልድ ቦታዋን ድሬዳዋ ለቃ ወደ አዲስ አበባ መጣች። አዲስ አበባ ስትመጣ ስራ ሰርታ ለድሃ ቤተሰቦቿ ገንዘብ እየላከች ለመርዳት በማሰብ ነበር። እንደ ገረድ ስራ ስትፈልግ ነበር። ነገር ግን ትላለች፣ አዲስ አበባ እንግዳ ነበርኩኝ። የማውቀውም ሆነ የሚያውቀኝ ማንም አልነበረም። መኖሪያ ቤት ስለሌለኝ ጎዳና ላይ ኑሮዬን ጀመርኩ። እንዳሰብኩት ቶሎ ስራ ስላላገኘሁኝ ስራ እስከማገኝ ብዬ በማሰብ ገንዘብ አግኝቼ ሆዴን ሞልቼ ማደር ስለነበረብኝ የሴተኛ አዳሪነት ስራ ጀመርኩኝ። የወሲብ ስራዎች በኢትዮጵያ ሰፊ፣ የተለያዩና በግልጽ የሚከወኑ ናቸው። የወሲብ ስራዎች በሆቴሎች፣ በባርና ሬስቶራንቶችና ፀሐይ ከጠለቀች በኋላ ወደ ከተማዋ በሚወስዱ አብዛኞቹ ዋና መንገዶች ላይ በየጎዳናው የሴተኛ አዳሪዎች አሉ። ምንም እንኳን ዝቅተኛው የወሲብ ስራን ባይከለክልም ከሴተኛ አዳሪነት፣ ከህገወጥ የሰዎች ዝውውርና ከህዝባዊ ጥያቄ ጋር የተያያዙ ተግባራት ህገወጥ ናቸው። ከ18 ዓመት በታች የሆኑ የወሲብን ስራ በኢትዮጵያ መስራት ወንጀል ነው። ነገር ግን በወረቀት እንጂ በተግባር ሲሰራ አይስተዋልም። የፌዴራል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ባወጣው ዘገባ መሰረት በኢትዮጵያ ውስጥ ያለው የወሲብ ሰራተኛ ብዛት በውል አይታወቅም። ነገር ግን በኢትዮጵያ የወሲብ ስራ የስነ ህዝብና የባህሪ ለውጥ እየተደረገ መሆኑን መረጃዎች ያመላክታሉ። የወሲብ ሰራተኛ ቁጥር እያደገ ነው። ብዙ ወጣት ልጃገረዶች ወደ ንግዱ እየተቀላቀሉ ነውና የሚያዩት ደንበኛ አማካይ ቁጥር እየጨመረ ነው። ኢትዮጵያ ዕድሜያቸው ከ18 ዓመት በታች የሆኑ ሰዎች ሰብአዊ መብትን ለማስጠበቅ በሚደረገው የህጻናት መብቶች ላይ የተመድ ስምምነትን ፈርማለች። ኮንቬንሽኑ ህጻናት በህይወት የመኖርና የጤና መብት እንዳላቸው ይገልጻል። ይህ ከኤችአይቪ መከላከልና ህይወት አድን ሕክምናና ድጋፍ አገልግሎት ከተገለሉና ምንም እንኳን ከ18 ዓመት በታች ለሆኑ ህጻናት የጾታ ግንኙነትን ወንጀል የሚከለክሉ ህጎች ህጻናትን ለመጠበቅ የታገዱ ከሆነ ይህ የተከለከለ ነው ማለት ነው። ሰብለ ወንጌልም ሆነች ጓደኞቿ የኤችአይቪ መከላከልና የቤተሰብ ምጣኔ አገልግሎት፣ የኤችአይቪ ምርመራ ወይም ነፃ ኮንዶምን ጨምሮ እንደዚህ ይላሉ። ስለ ኤችአይቪ ሰምተናል፣ ነገር ግን በእግዚአብሔር እናምናለን። ኮንዶምን አንጠቀምም። ምክንያቱም ደንበኞቻችን በሽታ እንዳለብን ስለሚናገሩና ስለሚሸሹን መጠቀሙን አንመርጥም ይላሉ። ሰብለ ወንጌል በ13 ዓመቷ ነው የወሲብ ንግድን የጀመረችው። ስራውን ከጀመረች በኋላ ሁለት ጊዜ አርግዛለች። የመጀመሪያ እርግዝናዋ ጊዜ ለስላሳ መጠጥና አንዳንድ አንቲባዮቲኮችን በመቀላቀል ጽንሱን አጨናግፋለች። የሁለተኛው እርግዝናዋን ደግሞ በባህላዊ መንገድ በቅጠላቅጠል አስወርዳለች። በዚህኛው ማጨናገፍ ጊዜ ግን ልትሞት ተቃርባ ነበር። በሰዓቱ የነበራትን ስሜት ትነግረናለች። በጣም ታምሜያለሁ። እናም ብዙ ደም እየደማው ነበር። ነገር ግን ወደ ሆስፒታል መሄድ አልቻልኩም። ምክንያቱም ወላጆቼን ይጠይቁና ሌሎች ብዙ ጥያቄዎችን ጠይቀውኝ ከጠየቁኝ በኋላ ምን እንደማደርግ ያውቁ ነበር። ያኔ ምን እንደሚያደርጉብኝ አላውቅም። በጤና ባለስልጣናት በ10ዎቹ ዕድሜ ውስጥ የምትገኝ የወሲብ ሰራተኛ መሆኗን ለመለየትና ወደ ማህበራዊ መደርደሪያ ለመወሰድ ፈራች። እሷም ለምን ያህል ጊዜ ስለማላውቅ ታስሬ ወደ ቤተሰቤ የምወሰድ መስሎኝ ነበር አለች። በዚህ ምክንያት ወደ ሕክምና አገልግሎቶች ላለመሄድ ወሰነች። ወጣት በመሆኗና በጎዳና ላይ ስለምትኖር የአካልና የጾታ ጥቃት ሰለባ ሆና ቆይታለች። አንዳንድ ጊዜ የጎዳና ተዳዳሪዎች ልጆች ይደበድቡና ያገኙትን ገንዘብ ይወስዱ ይሆናል። አንዳንድ ጊዜ ሊደፍሩ ይችላሉ። አንዳንድ ጊዜ ደንበኞቻችን እየከፈልንሽ አይደል እንዴ? ስለዚህ እንደፈለግኩት ልትሆኝልን ይገባል ይላሉ። ያንን ያሉትን ካላደረግኩኝ ጥለውኝ ይወጣሉ። ያለ ክፍያ ያባርሩኛል አንዳንዴ። እንደ UNAIDS ዘገባ በኤችአይቪ ምላሽ በጣም ከተረሱ ሰዎች መካከል ከ10 እስከ 19 የሆኑ ታዳጊዎች ይገኙበታል። ኤድስ በዓለም አቀፍ ደረጃ በጉርምስና ዕድሜ ላይ የሚገኙት ወጣቶችን ሞት ምክንያት በማድረግ ሁለተኛው ትልቁና ከሰሃራ በታች ባሉ የአፍሪካ ሀገራት ዋነኛው ምክንያት ነው። እንደ ወሲባዊ ሰራተኞችና ወጣት ልጃገረዶች ሰብለ ወንጌልና የጓደኞቿ በኤችአይቪ የመያዝ እድላቸው ይጨምራል።
ምንም እንኳን በአዋቂ ሴት የጾታ ሰራተኞች መካከል የኤችአይቪ ስጋት ቅነሳ በዓለም ዙሪያ የኤችአይቪ መከላከል ዋነኛ ትኩረት ቢሆንም፣ በጉርምስና ዕድሜ ላይ ያሉ ወሲብን ለሚሸጡ ታዳጊዎች የኤችአይቪ ጣልቃ ገብነት ጥቂት ነው። ይህንን እጅግ በጣም የተጋለጠ ሕዝብ መድረስ እንኳን ከባድ ሊሆን ይችላል። ሰብለ ወንጌል ያሰበችውን ስራ ሳትጀምር በወሲብ ንግድ ስራ ውስጥ ተዘፍቃ ቀረች። ቤተሰቦቿንም አግኝታቸው አታውቅም። እነሱም የት እንዳለች አያውቁም። ሰብአዊ መብቶችን ያማከለ አካሄድ ምንም እንኳን በልጆች መብት ላይ ያለው ስምምነት ከ18 ዓመት በታች የሆኑ ህጻናት የጾታዊ ጤና አገልግሎት የማግኘት መብታቸውን የማረጋገጥ፣ ከፍተኛ ደረጃ ላይ ሊደርሱ የሚችሉ የጤና ደረጃዎች የመደሰት መብት እንዳላቸው በግልጽ ቢያስቀምጥም፣ በአስራዎቹ የዕድሜ ክልል ውስጥ ካሉ ወሲብ ጋር ኮንዶም መውጣቱ ከስነ ምግባር አኳያ ተቀባይነት የለውም።